ሰላም ሰላም የዩጂ Reaction የ YouTube channel ተከታታዮች፣ ዛሬም በተለየ የ reaction ቪዲዮ ተመልሰን መጠናል። በዛሬ ቪዲዮአችን ላይ አስቂኝ፣ አዝናኝ፣ አነጋጋሪና ፏፏ ያሉ ቪዲዮዎችን ሰብስበን መጥተናል። ባለፈው ቪዲዮአችን ላይ ተነጋግረን እንደነበረው አንድ ቪዲዮ በወጣ በ3 ቀን ውስጥ በሚያገኘው አዲስ subscriber መጠን ለበጎ አድራጎት ድርጅት ብር እንደምናሰባስብ ተነጋግረን ነበር። ያ ቪዲዮ ከተለቀቀ እስካሁን ድረስ ያለው subscriber፣ አዲስ ያመጣው subscriber ይህንን ይመስላል። እናንተም ይህን የምታዩ ያላችሁት subscribe በማድረግ ይሄንን በጎ አድራጎት ተቀላቀሉ። እኔንም support አድርጉኝ። ወደ ቪዲዮአችን።
ግርማን ታውቀዋለህ? FBI ላይ አብሮን የሰራው ጥርሱ ፍንጭቱ።
አሁንማ
አዎ፣ አሁን ፍንጭት ነው። ሰው ወላቃ ነው ይላል። ሶስት ጥርስ ነው የወለቀው። ያን ያክል እንትን አይደለም፣ ብዙ አይደለም። እና እኔ እኮ በረት ውስጥ ነው የተወለድኩት፣ ከብቶች ነበሩን። እኔ እኮ በረት ውስጥ ነው የተወለድኩት፣ ከብቶች ነበሩን እያለ ያወራል። እዛ እና ከገጠር የመጣ ልጅ አለ፣ ጫማ የሚጠርግ በር ላይ፣ እዛ ጁስ ቤት በር ላይ ቁጭ ብሎ የሚጠርግ። አይ ግርማ እድለኛ ነህ፣ ከቤት አጠገብ ነው የተወለድኩት። ስንቱ ማሳ ውስጥ ተወልዶ።
ነጭ እኮ ይችላል። በቃ ጨዋታዋን ያምጣት። ውፍ ማቲያስ።
እንዴ ይሄ ቅዱስ አይደለም? ቆይ እንደውም ሰራለታለሁ።
God have mercy upon us.
እንዴ ምንድን ነው?
ለ5 ደቂቃ ባሌ ትሆናለህ።
ባሌ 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 ሮቤ ነው ባሌ ጎባ?
አይ ባሌስትራ።
Bombastic side eye.
ቅዱስ ደግሞ ሱፍ ለብሰህ መጣ። መቼም እስካሁን ፍቅረኛ አልያዝክማ። በዛ ላይ ደግሞ በእግር ነው የምትሄደው።
አዎ በእርግጥ ፍቅረኛ አልያዝኩም፣ ግን
ተው ተው፣ ማብራራት አያስፈልግም። ተዋውቀው፣ ፍቅረኛዬ ነው።
ማቲያስ።
አቤት boss።
በል እንሂድ፣ በር ክፈት።
እሺ boss።
Revenge ይልሃል። Revenge ምንም ማድረግ አይቻልም። ዝም ብለሽ አታልፊም ክብርሽ እንደጠበቅሽ። በስመ አብ በጣም ትልቅ ሳይኮ ነው የደረሰብሽ።
ነፍስ ይማር።
ያዝ እንጀራ። እንጀራ ምን ያደርጋል? የሁሉ ክትፎ ነው ምንድን ነው? በቆጮም በለዋል።
እኔ ቆጮ አልወድም።
ይሄ በቃ የራስ ጉዳይ። አንተ ግን ባለጌ ነህ በጣም። በቃ የኛ ሰፈር ሰው ከሸር ውጪ ምንም አታስቡም አይደለ?
ምን አደረኩ እስኪ?
አንተ አልነግረኝም የሀብታም ለቅሶ እንደዚህ መሆኑ?
ባለፈው ዘንጬ ምናምን ሲል ተስካር ትሄዳለህ ምናምን።
እኔ ጋሽ ደባሹ ልጅ ሰፈር ያገባል ብዬ ድግስ መብላቴ እኮ ነው በእኔ ቤት። አንተ ብፌ ወደ አተርክክ ነበር እኮ፣ የሽሮ እህል እኮ ነው ያበሉን። አንተ
እኔ እኮ የባዩሽ ሰርግ ላይ ሽሮ የበላው ቀን የዘጋኝ።
በቃ ተው ተው። ይኸውልህ ስማ፣ የእኛ ሰፈር ሰው ደግሶ ከሚያገባ የሰፈር ሰው አራት እግሩ ቢበላ ይሻላል። ይቅርታ፣ በሰላም ብታርፉ ማለት ነው።
እየወሰድክ እዛ
በመድኃኒዓለም የቡፌው ጫፍ ያ ነው።
ገና ትኮርበዋለህ።
የምር ነው። አንተ ከጎሮ መገናኛ ማለት እኮ ነው።
በለው በለው።
በመድኃኒዓለም ስማ፣ አምስት ክትፎ፣ አምስት አይነት ክትፎ። እኔ አንድ ለእናቱ ክትፎ በጥሬ እኮ ነው የማውቀው። ክትፎ የበሰለ ክትፎ ሳይበስል ገባ ወጣ ሊበስል ሲል እሳት ሳይነካው ሊነካው አንተ ይቅርታ።
ሊነካው ሲል ይቅርታ ሲሰበር ማነው እዝን ሲደርስ የመጀመሪያው
አይ እንትን አጥንት መውሰድ ይችላል። አጥንት
ውሰድ እንደፈለግ፣ ቀምሶ ካልተመቸ መመለስ ትችላለህ። አዎ ደስ እንደ
እሺ እሺ እሺ።
ምን አየህ? እዛ ጋር ሻወር አለ።
አመት አመት ያደርሰን። ለወንድሙም ተመኛ። ነፍስ ይማር፣ ነፍስ ይማር።
ወይኔ ወይኔ! እና አሁን እየተባለ ያለነው ከአንዳንድ ሰፈር ሰርጎች፣ የአንዳንድ ሰፈር ለቅሶዎች በደንብ ይደገሳል ነው። እኛ ምን ጀምር፣ ምን አማራጭ አለ? እኛም መስበር እንጀምር። ካልሆነ ደግሞ አሪፍ idea ይኸው አንዴ ሙቷል ሰውየው። ስለዚህ በዛችሁ እንትን እዛው አይሻልም?
ኧረ ማን ውበት እያየ ነው።
ውበት ሰውዬ አይነ አያስተውልም እንዴ?
ፈጣሪ
ምን ነው የሚያምረው? ይቺ
ኧረ አንተ ማን ምን አታይም እንዴ?
ምን ያምራል? ቀይ ሰው እንትን አይፈጅም ስለሚባል ነው። ወይ እንትን የላት ወይ እንትን የላት። ምን ያምራል? እቺ
ኧረ አንተ ምንድን ነው ተመርመር በደንብ አይንህን በእናትህ አታያትም እንዴ?
አንተ ምን አቺ ምን ያምራል? እቺ
ተወርቀው አይነህ የሆነ ነገር እንዲያው
አንተማ ያማጠቅላል። ወይኔ ፈጣሪ ይችን ነበር አግብቶ።
በቃ ካርድ ገዝቼ ልምጣ።
አይ ደርሰሽ ነው።
አየማ
ምንድን ነው የሰውዬ አይመጣም እንዴ? በእናትህ
እተተተተ እያለ ነው እዛ ደርሳ።
እንዴት አባቱ ሄዶ ነው እስካሁን? በእናትህ የሰውዬ ምን አባ እየሰራ ነው እንዴ? እንደዛ ሰክሰህ መጥተህ ትሰክሳለህ?
ተይዘሻል፣ ሰዓት ተይዘሻል ብለሽ በቀጥታው እኮ normal እኮ ነው ወደሽ እናትዬ ምናምን።
እንደምን ዋላችሁ አክስቴ።
መጣ ደግሞ እጭ።
ሀብታም ዘመድ።
ሰምቼሻለሁ።
ርቦክ ነው የመጣኸው። ምንስ ብለህ ምን ጨነቀ?
ምግብ ፈልጌ የምመጣ ነው የሚመስልሽ?
አዎ።
እሱ ልክ ነሽ።
ምግብ ስጪኝ።
ወጥ አልሰራንም።
አሁን እኔ ስመጣ እየበላችሁ አልነበረ እንዴ? ትሪውን ስደብቁት አይቻችኋለሁ።
እኛ አይደለንም የደበቅነው፣ ራሱ ነው ሲያይክ ፈርቶክ ተደበቀ።
ምግቡ ይቅርሽ አክስቴ፣ ስራ አግኝቼ ነበረ። ዋስ ትሆኚኛለሽ?
ለማን?
ለኔ።
ለአንተ ዋስ የት አውቅሃለሁ?
የወንድምሽ ልጅ እኮ ነኝ እኮ፣ ኤፍሬም ነኝ።
ይቅርታ ኤፍሬም፣ እኔ ሀብታም ዘመዶቼ ነው የምወደው። የእናንተ ቅርንጫፍ ለእኛ ዘር ሸክም ነው። አንተም ደግሞ እንደዚህ አይነት ኑሮ ከምትኖር ብትሞት አይሻልህም? ምን ታስባለህ?
ህይወት የሚሰጠውም የሚገለውም ፈጣሪ ነው።
ቅጥረ ነፍሰ ገዳይ ልቀጥርልህ እችላለሁ።
እሺ ምግብ ስጪኝ።
የአይጥ መርዝ ባረግበት ቅር ይልሃል?
አይጥ?
ምን አልከኝ?
ደህና ዋይ።
ካሁን በኋላ ቤቴ አትምጣ። በቃ እንድትመጣ አልፈልግም። እኔ አልወድህም። በቃ አልወድህም። ትሸተኛለህ፣ ትሸተኛለህ።
እንደዚህ የምትሉ እንትኖች ግን ቤተሰቦች ግን ይህንን ብሉ የሀገር ቀውስ እንደዚህ ይባላል። ና ና እኛ እኔ ያለሁልህ እኔ ጭራሽ ዋስ አልሆንም የታውቅሃለሁ። አይ ይሄ fair አይደለም የእውነት።
ተማሪዎች በ2017 ጥሩ ተማሪ እንድትሆኑ ማድረግ ያለባችሁ አራት ነጥቦች። አንደኛ፣ ጎበዝ ተማሪ መሆን መቻል አለባችሁ። ሁለተኛ፣ እናንተ የሀገር ተረካቢዎች ናችሁ። የሀገር ተረካቢዎች ስለሆናችሁ አገራችሁን መውደድ መቻል አለባችሁ። ሶስተኛ፣ ቤተሰቦቻችሁን፣ እህትና ወንድሞቻችሁን፣ ታናናሽና ታላላቆቻችሁን፣ ሁሉንም የሰው ዘር በሙሉ ማክበር መቻል አለባችሁ። አራተኛ፣ የምታመጡት ምሳ የተመጣጠነ ምግብ መሆን መቻል አለበት። ሁሌ ስጋ ይዛችሁ አትምጡ።
ወደ ራሱ
እኔ በእናንተ የተነሳ ሁሌ ስጋ እየበላው በስትሮክ እንደምታ ነው የምትፈልጉት? ልብ ድካም እንዲይዘኝ ነው የምትፈልጉት? ምንድን ነው ፍላጎታችሁ? እስቲ አንዳንዴ አትክልት ጨምሩበት፣ ፍራፍሬ ይዛችሁ ነው። ምን ሆናችሁ ነው? ለ dessert ም ደግሞ ኬክ ይዛችሁ ነው። እኔ ቸኮሌት allergic ስለሆንኩኝ ቸኮሌት flavor አታምጡ፣ ግን ኬክ ይዛችሁ ነው። ካሁን በኋላ ስጋ ይዛችሁ ከመጣችሁ አልበላም አልበላም። አንተ ደግሞ ቢኒያም ምን ብዬክ ነበረ? እናትና አባትህ ሲፋቱ እናትህን አጣብሰኝ ብዬክ አልነበረ? አንተ ስትንከረፈፍ ሌላ ሰው ወሰዳት። ለዚህ ጥፋት ትምህርቱ ሳይጀመር 20 mark ቀንሼብሃለሁ። ኧረ teacher ደግሞ ታወራለህ እንዴ? 30 አድርጌዋለሁ። አሁን ትንፍሽ በልና ደግሞ 40 ይገባል። አንቺ ደግሞ ሜሮን ምንድን ነው ቆይ የምትፈልጊው? ምንድን ነው ሀሳብሽ? አስተማሪሽ ራቁቱን እንዲሄድ ትፈልጊያለሽ? አልፈልግም። ካልፈለግሽ የአባትሽን ልብሶች አምጪልኛ። እሺ። ጎበዝ ተማሪ፣ ከቢኒያም የተቀነሰው የነበረው 30 mark ላንቺ ይሰጥሻል። እሺ ወደ ትምህርቱ ስንመለስ unit 1 what is
አዎ እርዱት፣ ቸግሮት ነው። አይ መረዳዳት አለብን፣ መግባባት አይሻልም? እንደዛ ስንሆን በደንብ ችግሮቻችንን እንቀርፋለን። እኔም አስተማሪ ለመሆን ስጋ ብቻ የሚያመጡ ከሆነማ እኔም አስተማሪ ነኝ። እዚህ በኋላ
የኔ ፍቅር ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባና ያልኩህ አንተ በክት እበት የበት ልጅ ስንት ነገር ካረኩልህ በኋላ ነው መቀጠል ማንችለው። ለዛች ለቆርቆንዳ እናንተ ስንት ነገር ካረኩ በኋላ አንተ እበት ይኸውልህ ትሰማለህ? በሞቷ አባት አጥንት ነው ቂጠን የምወጋ። አለቀህም። እሺ ለእናትህ ንገራት። እሺ ይኸውልህ ላገኛት እንዲህ በኩርኩም እንዲህ እበሳልሃለሁ። ይኸውልህ በቁም አቃጥልሃለሁ። መቀጠል አልችልም ይለኛል እንዴ ደፋር። ኧረ እኔ ገመዱን ነው ያልኩት።
አረ ቻምፕ፣ አረ ቻምፕ።
እና ገመድን ንግዛ።
ይዘው
የት ነው የምትሄደው?
ታነደው ነው። የስድብ ማት የስድብ ናዳ አወረደችበት። ወይኔ ወይኔ ወንድሜ ወይኔ ወይኔ። አይ ልጅ።
ስለ ሚስተር ቢን ምንም አልሰማችሁ? ቆይ ልንገራችሁ። ሁላችሁም የምታውቁት ሚስተር ቢን alien ነው። ልብ ብላችሁ ከተመለከታችሁ ሚስተር ቢን የሚያደርጋቸው ነገሮች በሙሉ የሰው ልጅ የዕለት ከዕለት አኗኗር ለመላመድ የሚያደርጋቸው ጥረቶች ናቸው ለእኛ ቀልድ የሆኑት። ሌላ ትኩረት ያልሰጣችሁት ነገር ደግሞ ሁሉም የሚስተር ቢን ፊልሞች ሲጀምሩ ሚስተር ቢን ከላይ ወደ ምድር ተወርውሮ ነው የሚጀምረው። እና ሚስተር ቢን alien አይደለም ነው የምትሉ?
ተው እንጂ ወንድሜ፣ እንኳን አንተ ተጨምረበት ኑሮ ራሱ እኮ እንደዚህ ነው። Maths እኮ ነው። አረጋጋው እንጂ አያስፈልግም እንደዚህ አይነት ነገር ለኢትዮጵያ ሕዝብ አይሆንም። ጨልለናል፣ ጨልለናል። እስካሁን ድረስ ይህን ቪዲዮ እያያችሁ subscribe አላረጋችሁም፣ like አላረጋችሁም። ተጋደልን። አሁን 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 እያየሁ አንቺም እያየሁሽ subscribe like አንበሳ። ጋሽ ብሬ ሲኦል ሲሄዱ የተደረገላቸው አቀባበል እስኪ።
እሺ ተረኛ እንዴ ጋሽ ብሬ ነው ሲኦል እንኳን ደህና መጡ። ኧረ ጋሽ ብሬ እንኳን ደህና መጡ። ሲኦል ሊገቡ ነው። ይሄ ነው የወለድ ሲኦል መግቢያ ፈተና አለ። እሺ እሱ ተፈትነው ካለፉ ነው የሚገቡት። እኔ የምለው እንዴት መጡ?
Exit exam የፈተንኳቸው ተማሪዎች መንገድ ላይ አግኝተው ሲያሯሩጡኝ መኪና አይገጨኝም መሰለ።
ውይ ጋሽ ብሬ እርሶ እኮ የወለድ ትልቁ ጥፋቶ ሲገባ ያልተጣራውን ሲወጣ ካላጣሩ አሉ። የወለድ የሚገቡት ላይ ቢጀምሩ አሪፍ ፕሮጀክት ነበሩት እኮ። ግን ለማንኛውም የወለድ አሁን ማለት ነው የሲኦልን መግቢያ ፈተና ስለማያልፉት ወደ ምድር መመለሱ አይቀርም። ስለዚህ እነሱ እጅ ላይ ጥሎ ጸልዩ። እሺ ጋሽ ብርዬ ጸልዩ። አዎ ድድብ እንዳትጨናነቁ።
ትችላለህ። Creative ነህ በጣም ትችላለህ፣ አባቴ ትችላለህ። አጨብጭበናል።
አጨብጭበናል። ትችላለህ።
ኧረ አንተ ልጅ ግን ይሄ መላከፍህን ተው።
በቃ አሁንም ሴት ጋር ነህ፣ ተው።
ምን ላድርግ እኔ አንዴ አሰርተውብኝ ነው እንጂ ፈልጌ ነው እንዴ? በቃ አሰርተውብኝ ነው አንዴ።
የቀረ ሴት የለም እኮ ምን ሆነህ ነው?
ሄደ።
አይ አንዴ ላዋራ።
ወይ እረፍ።
ቆንጂዬ ለሰፈሩ አዲስ ነሽ መሰለኝ። ምንሽ ነው? ኧረ አንድ ሁለትም በል እንገናኝና ምንድን ነው ዝም የምትይኝ? ቆንጆ ቆንጆ ቃንጃ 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 ቃንጃ።
አንቺ ቲም ቢሮ ምን አድርጌ ነው የምትይኝ?
ወይኔ
አሁን ማለት ነው ቤት ወስጄ ሳንቀባረርሽ ማለት ነው እናወራለን።
ኧረ ወንድሜ በእናትህ ይቅር። ኧረ እኔ አላወኩም እንደው ሰው
Don't do that.
በጣም እኮ እኔ እንደው የዚች ልጅ ድምፅ ወንድ እንደዚህ አይነት ድምፅ የለውም። ወንድ ምንም አይኖረውም። የፈለገ ቢጎረንን በጣም ትገርሚያለሽ። በጣም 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 አሪፍ talent ነው። አሪፍ አሪፍ አሪፍ። ስንዝሮ ራሱ እንደ ዳኒ የሚችለው ራሱ አይመስለኝም።
እዚህ አትሳቁ፣ ስርዓታችሁን ያዙ። የምትስቁ ሰዎች ስርዓታችሁን ያዙ። Guys
ዝም ብለህ ተቀጣ።
እያንዳንድሽ አገኝሻለሁ።
አይ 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 ታኩር አይ ታኩር፣ ነፍስ አይማርም፣ ነፍስህ አይማርም። እርግምት ታኩር።
እንደዚህ እንደዚህ በል፣ እንደዚህ እንደዚህ።
ተረገም።
እንደዚህ እንደዚህ በል።
ትክክል ራሱ live ላይ ፏ ዘና ስለምታደርጉን የእውነት የእውነት ይገባቸዋል። አሁን ጆናችን ደግሞ ቶሎ እንድትፈታልን መጸለይ ነው። Point of view pool የሚጫወተው ጀለስ ሞቶ ለቅሶ ስትደርስ be like።
አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ። Pool ያላንተ መች አምሮ ጓደኛዬ፣ pool ያላንተ መች አምሮ። ብሬክን መተኮስ ከ15 ነበረ ማለት ዝጋው። አንድ ቀን ትዝ ይለኛል፣ ትዝ ይለኛል፣ ትዝ ይለኛል። በአንዴ ስድስት ዙር ዘግተህ አፍህን ዝጋ በላይ አባረርከኝ። ባዶ ቂጤን ነበር ያስመለስከኝ ወደ ማሊዮን ብር ይዤ መጥቼ። እኔ ግን አልረሳም ጓደኛዬ፣ አልረሳም፣ አልረሳም።
ተረገምክ።
ይለኛል ጓደኛዬ። ነፍስ ይማር ጓደኛዬ፣ ነፍስ ይማር።
እርግምት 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 ነው በጣም። ትችላለህ አንተ ራሱ ማርያም creative ነህ በጣም በጣም። ግን እች ረሳት፣ እች የቾኳን part ረሳ እና powder ምናምን ብትል ደግሞ አሪፍ ነበር።
ሁሉም ቻይኖች አይጥና ውሻ ይበላሉ ማለት አይደለም። እኛም ሀገር እንደዛ ነው። ሁሉም ኢትዮጵያውያን ምግብ አይበሉም።
Of course.
ረሃብ አለ። ሲጀመር እኛ ኢትዮጵያውያን ለእንስሳት የተለየ ፍቅር የለም። ማለት እንስሳትን መውደድ እንወዳለን፣ ግን ብዙ ጊዜ የምንወደው የሚበሉትን ነው።
Of course ትክክል ብለሃል። አሁን በጣም።
አሁን ለምሳሌ እኛ ቤት ውሻ አለችን። ሁሉም የቤተሰቡ አባል ይወዳታል። ማለት ምግብ ይሰጧታል፣ ውሃ ይሰጧታል፣ ቤቷን ያጸዱላታል። ግን የተለየ ፍቅር እንደሌለን ያወቅኩት ከተፈታች 2 ዓመቷ።
እንዴት ታስራ ነው ያለች?
ሁልጊዜ ታስራ ነው ማያት። ሁልጊዜ በወጣው በገባው ቁጥር ታስራ ነው ማያት፣ ታስራ ነው ማያት። አንዳንድ ጊዜ እንደውም የባልደራስ አመራር ነው የምትመስለኝ።
ተው ለሰውዬ።
አዎ ታስራም ድምፅ ታሰማለች።
አልገባንም።
ይኸው ለመታሰሯ ቤተሰባችን እንደ ምክንያት የሚያቀርበው ከተፈታች ግቢ ውስጥ ያለውን አትክልት ጎመን ምናምን ትሰባብራለች ነው የሚሉት።
እሺ።
ይህ ማለት እኛ ግቢ ውስጥ ጎመን ከውሻ ይበልጣል። አንድ ቀን ግን በጣም ስላሳዘነች የእውነት ፈተዋት፣ ፈትቼ ለቀኳት። አዎ ከዚያ የቤቷ አባወራ አባቴ የውጭውን በር ከፍቶ ሲገባ ውሻዋ ተፈታለች። ውሻዋ ራሱ አባቴ ስታየው ስቅቅ ነው ያለችው።
እርግም።
ስታሳዝን። አባቴ መቆጣት ጀመረ። ማን የፈታት ውሻ? ማን የፈታት?
አትፍቷት አላልኩም እንዴ? ማን የፈታት? አንተ ነው የፈታት? ኧረ እኔ ነኝ ማለት አልችልም፣ ምክንያቱም እነሱ ቤት ነው የምኖረው። ስለዚህ ያለኝ አማራጭ ጥያቄውን እንደተማረ ሰው ወስጄ ወደ ፖለቲካ መቀየር ነው።
አንተ ሰውዬ።
ማን የፈታት? አንተ ነው የፈታት? መፈታቷን ሰማ፣ እኔም ደንግጫለሁ።
ይህ ሰውዬ በጣም ተናግሬያለሁ።
ውሻ ፖለቲካው ገብቷታል። አዎ፣ ወደ ቤቱ የተመለሰችው በስልታዊ ማፈግፈግ ነው።
አረ ትችላለህ ግን ማለት ትችላለህ። አንደኛ ነህ። ምን አለ በስመ አብ ግን እኔ ተናግሬያለሁ።
ስልክ ተደዋውለው ነው ሴቶችና አንደኛዋ ስልክ ደወለች።
እሺ።
Hello።
ደሬ።
Hello፣ አንቺ በጣም የሚገርም እኮ ነው። እናትሽ ምን እንደሆነ አይገባኝም። እኔ በጣም ነው የገረመኝ። ባለቤቴ በየሰዓቱ ሻወር እየወሰደ ይወጣል፣ ይገባል፣ ሻወር ወስዶ ይወጣል፣ ይገባል፣ ሻወር ወስዶ ይወጣል፣ ውልውል ብሎ ቁንጅት ብሎ ይወጣል። እኔ ግን ውጭ የሆነ ነገር ያለው መሰለኝ። በቃ ከሆነ ሰው ጋር ግንኙነት ጀምሯል። እኔ በጣም በቃ እየተጠራጠርኩ ነው ምናምን ነገር አለቻት ያችኛዋ። አይ መከራሽን ቢ እኔስ በደህና ጊዜ ታድያለሁ። እንዴት በ9 ወር አንዴ ነው የሚታጠበው።
ምን ታድለሻል? ተግማምተሻል እንጂ እናቴ።
አንዳንዴ ደግሞ ያው ስልክ ላይ ብዙ ነገር ነው መቼም፣ እያንዳንዱ ሰው ታክሲ ላይ ሆኖ ሌላ ነገር የሚል አለ። የሆነ ቦታ ላይ ውሸት በደንብ በደንብ የታወቀ ነው እና ታክሲ አንዱ ገንዘብ ወስዶ ገንዘብ የወሰደበት ሰው ደወለለት። አቤት፣ ካድኩህ ካድኩ ወይ በገዛ ገንዘቤ ካድኩ ወይ? እኔ አንተን ገንዘብ አምጥቼ መወርወር አላቃተኝም፣ ግን ምን ላድርግ? ናዝሬት ነኝ ያለሁት እና ከናዝሬት በምን ልምጣልህና በምን ልምጣልህ ናዝሬት እ እስኪ ዙር።
በከበቡሽ ልምጣ።
በቃ ናዝሬት ነኝ፣ ናዝሬት ነኝ።
እውነቱን ነው።
አንዱ ደግሞ ስልክ ጭቃ ቤት ውስጥ ነው። በቃ ምንም ውልቅልቅ ያለ ቤት ውስጥ ነው። Hello hello፣ ያልሽውን ጉምሩክ ታዲያ 5 ሚሊዮን ብር ሰጠሁሽ እኮ፣ ጭቃውን እያየ ማለት ነው። ምኑን? እንትን ቤቱን ቦሌ ሮድ ተከራዩ 2 ሚሊዮን ብር እኮ፣ 2 ሚሊዮን ብር አስገብቼልሻለሁ እኮ account ሽ። ምኑን? ያ መኪናውን ታርጋ ምናምን ወጥቶለታል እኮ። አዎ okay፣ ያኛውንም እሱ 10 ሚሊዮን ነው። እሱን እኔ እሰጥሻለሁ። አዎ ባንክ እንትን አላደርገውም፣ እኔ እሰጥሻለሁ ሲል ቀስ ብላ አይጦጣችና በመርዝ አልሞት ስል በቀልድ ልገለኝ ነው።
ትችላለህ ደሬ ትችላለህ። ያው እንግዲህ ቤተሰቦቻችን ለዛሬ የነበረን የ reaction ቪዲዮ ይህንን ይመስል ነበር። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ challenge ኣችን ተቀላቀሉ። ይህን ቪዲዮ ተለቆ በ3 ቀን ውስጥ በሚያገኘው subscriber መጠን በእያንዳንድ subscriber መጠን አንዳንድ ብር ለበጎ አድራጎት ድርጅት እንሰጣለን ማለት ነው። ያለፉ ቪዲዮያችን እስካሁን ድረስ ያገኘው ይሄ ነው። እንደነገርኳችሁ ትንሽ ሰዓታቶች ይቀሩታል። የእሱን አድርገን ይሄንም አብረን አድርገን አንድ ላይ እናየዋለን ማለት ነው። ምን ምን እንደደረሰ ማየት ከፈለጋችሁ ደግሞ ስንት ብር እንደደረሰ፣ የበጎ አድራጎት ብራችን ስንት ብር እንደደረሰ ማየት ለምትፈልጉ አንድ ቪዲዮ 3 ቀን እንደሞላው እዚህ ላይ የምናገራለሁ። ግን ዩቱብ የምለቅባቸው ሰዓቶች ቀድሜ ልለቃቸው ስለምችል ሶስተኛው ቀን እንደሞላ ማወቅ ከፈለጋችሁ ደግሞ ኢንስታግራም account እዚህ ላይ አለላችሁ። እዚህ ላይ ገብታችሁ follow በማድረግ story ን በመከታተል እዛ ላይ ስለመለቅላችሁ እዛ ላይ ማየት ትችላላችሁ ማለት ነው። በጣም ነው የምወዳችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ አዳዲስ ቪዲዮዎች እንዲደርሷችሁ ደግሞ subscribe አድርጉ፣ subscribe like አድርጉ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ እወዳችኋለሁ። ቻው።